ስለ ሰንበት ሳስብ ለእኔ በጥያቄ መልኩ ሆኖ ነው ወደ እኔ የመጣውና ያንን ጥያቄ ለመመለስ ግዴታ የሚጠይቀውን ነገር ማድረግ ነበረብኝ ማለት ነው። እና ይሄንን የገባኝን ወይም ለእኔ የቀረልኝን ነገር፣ እግዚአብሔር ያስተማረኝን ነገር ነው ለእናንተ ማካፍላችሁ። ይጠቅማል እና ይጠቅማል በማለት ለእኔ ስለጠቀመኝ ለሌሎቹም ባካፍል መልካም ነው ብዬ መልካም ሀሳቤን መልካም ምኞቴን ነው ማለት ነው ወደ እናንተ ማመጣውና እግዚአብሔር አምላክ ክብሩን ይውሰድ። የምናደርገው ነገር ሁሉ ለእሱ ክብር ስለሆነ ማለት ነው እና ጌታ ይመስገን። እግዚአብሔር አምላክ ክብሩን ይውሰድ። እንግዲህ ባለፈው በ part 1 ላይ ስለ ሰንበት ስንነጋገር ሰንበት ሕግ እንዳልሆነ፣ okay፣ ሰንበት ሕግ እንዳልሆነ፣ ሰንበት በትዕዛዝ መልኩ ሆኖ ዘጸአት 16 ጋር፣ ከዛም በመደበኛነት ዘጸአት 20 ላይ በትዕዛዝ ሆኖ ከአስሪቱ ትእዛዛት አንዱ ማለት ነው። ከአስሪቱ ትእዛዛት አንዱ ሆኖ መጥቶልናል ማለት ነው። ከአስሪቱ ትእዛዛት አንዱ ሲሆን ግን አስሪቱ ትእዛዛት በሁለት ይከፈላል። አስሪቱ ትእዛዛት በሁለት ይከፈላል። በአይሁድ አስተምሮት ውስጥ በሁለት ይከፈላል። ከ1 እስከ 5 ማለት ነው። ከ1 እስከ 5 ምን ይባላል? אדם לאלוהיו ይባላል። ሰው ከእግዚአብሔር ጋር የሚያደርገው ግንኙነት ማለት ነው። ይሄኛው አንደኛው group ነው። ሁለተኛው group ደግሞ ከ6 እስከ 10 ያለው ደግሞ בין אדם לחברו ይባላል። בין אדם לחברו፣ የሰው ልጅ በማህበራዊ ህይወቱ ጋር እንዴት መኖር እንዳለበት እግዚአብሔር የሰጠው ትእዛዝ ነው ማለት ነው። አሁን ሰንበት የመጀመሪያው group ላይ אדם לאלוהיו የሚለው ወይም የሰው ልጅ ከአምላኩ ጋር በሚለው ሀሳብ ውስጥ ስንሄድ በጣም ማለት እግዚአብሔር አምላክህ አንድ አምላክ ነው የሚል አለ። ከኔ በቀር ሌላ አምላክ የለም። በሰማያት ቢሆን በምድር ቢሆን ከባህርም ወለል ቢሆን ለሌሎች አማላክት አትስገድ፣ እኔ ቀናተኛ አምላክ ነኝ የሚል አለ። ከዛ ውስጥ ሰንበትን አስበውም ጠብቀውም የሚለው ነው ማለት ነው። ሰንበትን አሁን ሰንበት ከ בין אדם כאלוהיו ወይም የሰው ልጅ ከአምላኩ ጋር ከሚለው ጋር ይሄዳል ማለት ነው። ከአንደኛው group ይመደባል። የሰው ልጅ ከአምላኩ ጋር ከሚለው ጋር ይመደባል ማለት ነው። ስለዚህ ሰንበት ከአምላክ ጋር የምንገናኝበት ምንድነው? ሚጽቫ ይባላል። ሚጽቫ ወይ ሚጽቫ ማለት ትእዛዝ ማለት ነው። ትእዛዝ ነው፣ ህግ አይደለም። ህግ አይደለም፣ ትእዛዝ ነው ማለት ነው። ትእዛዝ ነው። በተለይ ስለ ሰንበት ስንነጋገር ህግ ላለመሆኑ የሚያሳየን ገና ዘፍጥረት 2 ምዕራፍ 2 ላይ ከ2 እስከ 3 ያለውን ስንመለከት እግዚአብሔር አምላክ አዳምን ከፈጠረ በኋላ፣ okay፣ አዳምን ከፈጠረ በኋላ ማለት አዳምን ከፈጠረ በኋላ ወደ ሰባተኛው ቀን ወደ ሰንበት አስገባው ይላል። ነገር ግን ከዛ በፊት ግን ለአዳም የሚያስፈልገውን ሁሉ እግዚአብሔር ለአዳም ወይም ለሰው ልጅ የሚያስፈልገውን ነገር ሁሉ በስድስተኛው ቀን አዳምንም ጨምሮ ከፈጠረ በኋላ አዳም ሲመጣ ቀጥታ ወደ ሰባተኛው ቀን ወይም ወደ ሰንበት ነው የገባው ማለት ነው። ወደ ሰንበት ነው የገባው። ስለዚህ ያን ሰንበት እግዚአብሔር ባረከው፣ ቀደሰውም፣ መልካም እንደሆነም አየ፣ ባረከው፣ ቀደሰው ይለናል ዘፍጥረት 2 ከ2 እስከ 3 ማለት ነው። አሁን ይሄ ሰንበት አይሁድም ሳይመጣ፣ አብርሃምም ሳይመጣ፣ አሕዛብም ሳይመጣ ማንም ይሄ በዘር ግንድ አለ አይደለ፣ የአይሁድ ነው እንዳንል ወይም የአሕዛብ ነው እንዳንል ወይም ከአብርሃም የመጣ ነው እንዳንል፣ እግዚአብሔር አምላክ ገና ከመጀመሪያው ሰንበት እረፍት ብሎታል ይሄንን ቀን። ስለዚህ ይሄ ሰንበት ከማንም ጋር የሚያያዝ አይደለም። ከአይሁድም ጋር አይደለም፣ ከያዕቆብም ጋር አይደለም፣ ከአብርሃምም ጋር አይደለም። ከሰው ልጆች ጋር እግዚአብሔር አምላክ ሊመጣ ላለው ሰንበት ስለሆነ እዛ ጋር የሚናገረው፣ ይህንን እየገባን ስንሄድ እናየዋለንና ሊመጣው ላለው ሰንበት ስለሆነ የሚናገረው በዛ ሰንበት ውስጥ አዳም ገባ ማለት ነው። በዛ ሰንበት ውስጥ አዳም ገባ። ስለዚህ ይሄ ሰንበት ምንድን ነው? ትእዛዝ እንጂ ሕግ አይደለም። ትእዛዝ እንጂ ሕግ አይደለም። ይሄ አንዱን point ባለፈው ተናግሬያለሁ፣ ግን እንዲሁ ለመከለስ ያህል ወደ ሀሳቤ ለመግባት መንደርደሪያ ይሆነኛል በማለት ነው። Okay, so ባለፈው ስለ ሰንበት አንዳንድ point ኦችን ካነሳን በኋላ ዛሬ ደግሞ በሰንበት የተከለከሉ ነገሮች አሉ። Okay፣ በሰንበት የተከለከሉ ነገሮች አሉ። በሰንበት አይሁድ፣ በተለይ አይሁድ በሰንበት ማድረግ የሌለበትን ነገር እግዚአብሔር አምላክ ተናግሮታልና አለፍ አለፍ እያልን በሰንበት የተከለከሉ ነገሮችን እናያለን። እንደዚህ የሚል ቃል አለ። በሰንበት ከተከለከሉ መካከል እስኪ የእግዚአብሔርን ቃል እናነብ። ጀምሮ ላነበው። እግዚአብሔር አምላክህ እንዳዘዘ የሰንበትን ቀን ትቀድሰው ዘንድ ጠብቅ። 6 ቀን ስራ ተግባርህን ሁሉ አድርግ፣ ሰባተኛው ቀን ግን ለእግዚአብሔር አምላክህ ሰንበት ነው። አንተ እንደምታርፍ ሎሌህና ገረድህ ያርፉ ዘንድ አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም በሬህም አህያህም ከብትህም ሁሉ በደጆችም ውስጥ ያለ እንግዳ በእርሱ ምንም ስራ አትስሩ። አንተም በግብፅ ባሪያ እንደነበረህ አስብ። እግዚአብሔር አምላክ በጸናች እጅና በተዘረጋች ክንድ ከዚያ አወጣህ። ስለዚህ ምን በለው? እግዚአብሔር አምላክህ የሰንበትን ቀን ትጠብቅ ዘንድ አዘዘ፣ ትእዛዝ አዘዘ። Okay፣ በሰንበት ቀን እስራኤል እንዳያደርጉት የተከለከሉት ነገር ከዚህ ጋርም ስናነብ በሰንበት ቀን የተከለከሉ ከሚለው ሀሳብ ውስጥ አንዳንድ ጥቅሶችን ልንገራችሁ። ዘጸአት 16 27፣ 29፣ ዘጸአት 20 10 ላይ፣ ዘጸአት 31 15 ላይ፣ አሁን ዘዳግም ያነበብኩት ነው። ኢሳይያስ 58 13 ላይ አለ። እንዲሁም ኤርምያስ 17 ከ21 እስከ 22፣ ነህሚያ 13 ከ15 እስከ 16። በእነዚህ ሀሳቦች ውስጥ በእርግጥ አለፍ አለፍ እያልኩ አነባቸዋለሁ። በእነዚህ ሀሳቦች ውስጥ እስራኤል በሰንበት ማድረግ የሌለበት ወይም የተከለከለ፣ የተግባር ስራውን እንዳይሰራ የተከለከለ ሀሳቦች አሉ ማለት ነው። አሁን እስራኤል እግዚአብሔር አምላክ ሰንበትን ጠብቅ ሲለው በሚገርም ሁኔታ አዳም ጋር ስንመጣ እግዚአብሔር አምላክ ለአዳም የሚያስፈልገውን ሁሉ ከፈጠረ በኋላ ለማየት፣ ለመመገብ፣ enjoy ለማድረግ ለሰው ልጅ የሚያስፈልገውን ሁሉ እግዚአብሔር አምላክ ከፈጠረ በኋላ አዳምን በስድስተኛው ቀን ፈጠረው ይልና ሰባተኛውን ቀን ግን ባረከው፣ ቀደሰው፣ በእርሱም አረፈ ይለናል። በእርሱም አረፈ። አዳምም በዛ ሰንበት አረፈ ማለት ነው። ስለዚህ አዳም በስድስተኛው ቀን ተፈጥሮ the next day የሆነለት ምንድን ነው? ወደ እግዚአብሔር ሰንበት መግባት ነው የሆነለት። አሁን ይሄ ሀሳብ ይመጣና ዘጸአት 16 ጋር ከምግብ ጋር በተያያዘ ማለት ነው። ከምግብ ጋር በተያያዘ እግዚአብሔር አምላክ ይላል። እንዲሁም ከፍ እያለን ስናነብ ትእዛዜን ይጠብቁ እንደሆነ እፈትናቸው ዘንድ ይልና እፈትናቸው ዘንድ በሰንበት ቀን መናን እንዳይለቅሙ ለሙሴ ይናገራል። ሙሴ ለጉባኤው ያስተላልፋል ማለት ነው። ግን በሰንበት ቀን መናን እንዳይለቅሙ ከድንኳናቸው እንዳይወጡ ሲል እግዚአብሔር በራብ ይሙቱ አላላቸውም። በሰንበት ቀን በቃ ኩርምት ብለው የሚበሉት የሚጠጡት አጥተው ሰንበትን ያክብሩ አላለም። እግዚአብሔር በስድስተኛው ቀን ከሌሎች ቀን በተለየ እጥፍ መና እንዲለቅሙ በባሪያው በሙሴ ተናገረ። ሙሴም ለጉባኤው አስተላለፈ። እግዚአብሔር አምላክ በስድስተኛው ቀን እጥፍ መና ትለቅማላችሁ፣ አይበላሽም፣ አይተላም፣ አይሸትም። በስድስተኛው ቀን የተለቀመው መና፣ double የተለቀመው መና ለሰባተኛው ቀን የሚተላ የሚበላሽ አይደለም። ስለዚህ በሰባተኛው ቀን ያንን መና ጋግረው እንዲበሉ ሙሴ ይነግራቸዋል ማለት ነው። ስለዚህ ሰባተኛው ቀን ላይ ምንድን ነው? እግዚአብሔር የሚያስፈልጋቸውን ነገር provide አድርጓቸዋል። አያችሁ፣ ለስጋቸው የሚያስፈልገውን ነገር provide ካደረገ በኋላ በሰንበት ቀን እንዳይወጡ፣ መና ለቀማ እንዳይወጡ፣ ለስጋቸው የሚያስፈልጋቸውን ነገር ፍለጋ እንዳይወጡ በሰንበት ቀን ምን ይበሉ? በድንኳኑ ይቀመጡ፣ እረፍት ያድርጉ። ይሄ ህዝብ ብዙ የተጓዘ ህዝብ ነው። ብዙ መንገድ የሄደ ህዝብ ነው እና እረፍት ያድርጉ። Physical በቃ ሰውነታችሁ ይረፍ በሰባተኛው ቀን። በሰባተኛው ቀን እኔ እግዚአብሔር አምላክ አዝዣችኋለሁና ምን በሉ? እረፉ ይላቸዋል ማለት ነው። ይሄንን ሲል ግን በራብ እየገደላቸው አይደለም፣ በራብ እያሰቃያቸው አይደለም። ሰንበቴን ጠብቀው ያለ የሚያስፈልጋቸውን provide ካደረገ በኋላ ነው እግዚአብሔር በሰንበት እንዲያርፉ የጠየቃቸው። ይሄ ሰንበት እነሱ በሰባተኛው ቀን ማረፋቸው አንደኛ መንገድ ላይ ያለ ህዝብ ነው። Okay፣ መንገድ ላይ ያለ ህዝብ ነው። ስለዚህ እረፍት ያስፈልገዋል። እግዚአብሔር እረፍት የሚያስፈልግበትን ቀን ለነሱ ወሰነላቸው ማለት ነው። በየትኛው ቀን ማረፍ እንዳለባቸው። ይሄ ስላችሁ ትንቢታዊ ቃል ስለሆነ ይሄንን ትንቢታዊ የሆነውን ቃል እየያዝን በአእምሮችን እየያዝን እንድንሄድ እፈልጋለሁ። በዛ ላይ ያበቃ ስላልሆነ ማለት ነው። ይሄን አላቸው ማለት ነው። ግን አሁን ዘጸአት 16 እና ዘጸአት 20 ጋር ስንመጣ፣ ዘዳግም 15 ጋር ስንመጣ፣ እንዲሁም ኢሳያስ 58፣ ኤርሚያስ 17 ጋር ስንመጣ ግን ህጉ ምን እያለ ይሄዳል? እየሰፋ ይሄዳል። ህጉ እየሰፋ ይሄዳል። በሰንበት ምን ማድረግ እንደሌለባቸው ህጉ እየሰፋ ይሄዳል። ከነሱ መሀል አንዱን መናገር እወዳለሁ። ለምሳሌ ኤርሚያስ 17 ጋር እንደዚህ የሚል ሀሳብ አለ። ኤርሚያስ 17 ከ21 ኤርምያስ 17 ከ21 እስከ 22 ምን ይላል የእግዚአብሔር ቃል? እንደዚህ ይላል። እግዚአብሔር እንዲህ ይላል፣ ለራሳችሁ ተጠንቀቁ፣ በሰንበት ቀን ሸክም አትሸከሙ፣ በኢየሩሳሌም በሮች አታግቡ፣ ከቤቶቻችሁም በሰንበት ቀን ሸክምን አታውጡ፣ ስራንም ሁሉ አትስሩበት፣ አባቶቻችሁ እንዳዘዘው የሰንበትን ቀን ቀድሱ ይላቸዋል። ዘጸአት 16፣ ዘጸአት 20 ላይ፣ ዘዳግም 5 ጋር ስንመጣ፣ ዘጸአት 31 ጋር ስንመጣ ስራ ተግባራችሁን አትስሩበት፣ በሰንበት ቀን ማንኛውም ስራ ተግባር አትስሩበት ይላል። ኤርሚያስ ጋር ስንመጣ ኤርሚያስ 17 እና ነህሚያ 13 ጋር ስንመጣ ግን በሰንበት ቀን ሸክም ተሸክመው፣ አሁን ኤርሚያስ 17 እና ነህሚያ 13 እስራኤል በተቀደሰችው ምድር እየኖሩ ነው። በተቀደሰችው ምድር ውስጥ እየኖሩ በሰባተኛው ቀን ወደ ቤተ መቅደሱ ሲሄዱ ከተለያየ ቦታ ነው የሚመጡት። በአራቱም አቅጣጫ ከሰሜን፣ ከደቡብ፣ ከምዕራብ ነው የሚመጡት እና በሰባተኛው ቀን በሰንበት ቀን መጥተው አምልኳቸውን ለመፈጸም ሲመጡ እነዚህ ህዝቦች ምን ይዘው ይመጣሉ? የተለያየ ሸክም ይዘው ይመጣሉ። ለምሳሌ እህል ሊሆን ይችላል፣ ከብት ሊሆን ይችላል፣ ፍየል፣ በግ፣ ዶሮ፣ anything ያላቸውን ነገር ተሸክመው ይመጣሉ። ያንን ተሸክመው የሚመጡት ግን ለእግዚአብሔር ቁርባን ለማቅረብ ለመስዋዕት ሳይሆን ንግድ ለመፈጸም በቤተ መቅደሱ በር ንግድ እየፈጸሙ ንግድ እያደረጉ እንደሆነ ኤርምያስ 17 እና በተለይ ነህምያ 13 ጋር በደንብ አድርጎ ይናገራል። የገበያ ቦታ አደረጉት፣ የመሻሻጫ የመለዋወጫ ቦታ አደረጉት። የት? ቤተ መቅደሱ በሩ ላይ፣ ቤተ መቅደሱ መግቢያ በር ላይ የንግድ ቦታ አደረጉት። የንግድ ቦታ አደረጉት በሰንበት ቀን። ስለዚህ እግዚአብሔር አምላክ ምን አላቸው? በሰንበት ቀን ሸክምን አትሸከሙ። ለስጋችሁ የሚያስፈልጋችሁን ነገር በሰባተኛው ቀን እንደዚህ አይነት ተግባር አትፈጽሙ። በሰባተኛው ቀን ሊያደርጉት የሚገባ ነገር ቢኖር በሰባተኛው ቀን ዝም ብለው ክርምት ብለው መቀመጥ ሳይሆን በሰባተኛው ቀን መስዋዕታቸው ማምጣት ይችላሉ። በሰባተኛው ቀን ለእግዚአብሔር የተቀደሰ ጉባኤ፣ ለተቀደሰ ጉባኤ የሚሆን መስዋዕት ተሸክመው መምጣት ይችላሉ። ይሄ ቅዱስ ተግባር ስለሆነ፣ ይሄ ቅዱስ ነገር ስለሆነ መጽሐፍ ቅዱስ አይከለክላቸውም። ግን እነሱ ግን መገበያያ አረጉት፣ የጧፈ ገበያ አደረጉት ቤተ መቅደሱ በር። ቤተ መቅደሱ በነበረበት ሰዓት መስዋዕትም ስለሚቀርብ እንግዲህ በግ ሻጮች ሊኖሩ ይችላሉ። ገብቷችኋል? በቃ የደራ ገበያ ነው ያደረጉት ማለት ነው በሰንበት ቀን። ስለዚህ ጉዳያቸው ምን ሆነ? ገንዘብና ይሄ material ፍለጋ carnal የሆነ ነገር ላይ ትኩረታቸው ሆነ ማለት ነው። ስለዚህ እግዚአብሔር አምላክ ምን አለ? በሰንበት ቀን ሸክምን አትሸከሙ። ምክንያቱም ይሄ ትእዛዝ ውጤት ስላለው ማለት ነው። በኋላ ውጤት አለው እና ያንን እንዳያደርጉ እግዚአብሔር ይጠይቃቸዋል በሰንበት ቀን። ሌላው ደግሞ ኢሳይያስ 58 ጋር፣ ኢሳይያስ 58:13 ጋር ደግሞ እንደዚህ የሚል ሀሳብ አለ። ኢሳይያስ 58 ኢሳይያስ 58:13 ጋር ምን ይላል? የእግዚአብሔር ቃል እንዲህ ይላል፣ ፍቃድህን በተቀደሰው ቀኔ ከማድረግ እግርህንም ከሰንበት ብትመልስ፣ ሰንበትንም ደስታ እግዚአብሔርም የቀደሰው ክቡር ብትለው፣ የገዛ መንገድህን ከማድረግ ፍቃድህንም ከማግኘት ከንቱ ነገርንም ከመናገር ተከልክለህ ብታከብረው ይላል። ፍቃድህን በተቀደሰው ቀኔ ከማድረግ እግርህን ከሰንበት ብትመልስ። አያችሁ፣ ኢሳይያስ ጋር ሲመጣ ደግሞ በሰንበት ቀን ሸክም ብቻ መሸከም ሳይሆን፣ የእግዚአብሔርን ፍቃድ መፈጸም ሳይሆን የራሳቸውን ፍቃድ እየተጓዙ እንደሆነ ያሳየናል። የራሳቸውን ፍቃድ፣ እግዚአብሔር ያልጠየቃቸውን፣ ለራሳቸው የሚበጃቸውን፣ ለነሱ የሚጠቅማቸውን ነገር በሰንበት ቀን እያከናወኑ እንደሆነ የእግዚአብሔር ቃል ከዚህ ጋር ይነግረናል። ፍቃድን በተቀደሰው ቀን ከማድረግ እግርህን ከሰንበት ብትመልስ፣ እግርህን ከሰንበት ነው፣ በሰንበት ቀን ማድረግ ከሌለባቸው ነገር መመለስና መቆጠብ አለባቸው። በሰንበት ቀን ማድረግ የተገባቸው ነገር ምንድን ነው? እግዚአብሔር አምላክን ማምለክ ነው። እግዚአብሔር አምላክን ማምለክ ነው። ስለዚህ በሰንበት ቀን እግዚአብሔርን አምላክ እንዲያመልኩ እንጂ የራሳቸውን ፍቃድ፣ የራሳቸውን ምኞት፣ የራሳቸውን ተግባር ሊከነውኑበት አይደለም። ሊከነውኑበት አይደለም። ስለዚህ ፍቃዳችሁን ከማድረግ ብትቆጠቡ፣ የተቀደሰ ቀን ብትለው ይላል። እና እግዚአብሔር ከእንደዚህ አይነት ተግባር እንዲቆጠቡ ይጠይቃቸዋል እስራኤልን። ይሄንን ሀሳብ ወደኛ ህይወት እንድናመጣው እፈልጋለሁ። በሰንበት ቀን የተከለከለ፣ ኦኬ፣ በሰንበት ቀን የተከለከለ፣ ለቅዱሳን በሰንበት ቀን የተከለከለ ምንድን ነው? ይሄ ሰንበት አሁን ቅድም እንዳልኳችሁ ይሄ ሰንበት ለእስራኤል በትእዛዝ መልኩ የተሰጠ ነው። ትንቢታዊ ሰንበት ነው። ትንቢታዊ ሰንበት ነው። ስለዚህ ይሄ ሰንበት ጌታ ኢየሱስ ክርስቶስ ሲመጣ፣ ጌታ ኢየሱስ ክርስቶስ ሲመጣ እውነተኛው ሰንበት፣ እውነተኛው ሰንበት ጌታ ኢየሱስ ክርስቶስ እንደሆነ መጽሐፍ ቅዱስ ይናገራል። 4 ጋር ሂደን ስንመለከት ትክክለኛው ሰንበት ማን እንደሆነ ይነግረናል። እስኪ እሱን ሀሳብም እንመልከተው። ዕብራውያን 4 የእግዚአብሔር ቃል ምን ይላል? ጀምሮ ላንበው። እንደውም ስራው ዓለም ከተፈጠረ ጀምሮ ምንም እንኳ ቢፈጸም እንግዲህ ወደ እረፍቴ አይገቡም ብዬ በቁጣዬ ማለሁ እንዳለ እኛ ያመንን ወደ እረፍቱ እንገባለን። እኛ ያመንን ወደ እረፍቱ እንገባለን። አሁን እዚህ ጋር የዕብራውያን ጸሐፊ ምንድን ነው የሚለው? እኛ ያመንን፣ በማን ያመንን? በክርስቶስ ኢየሱስ ያመንን፣ በክርስቶስ ኢየሱስ ያመንን ወደ እረፍቱ ምን እንላለን? እንገባለን። ስለ ሰባተኛው ቀን በአንድ ስፍራ እግዚአብሔር በሰባተኛው ቀን ከስራው ሁሉ አረፈ ብሎናልና። አሁን እዚህ ጋር የሚጠቅሰው የዕብራውያን ጸሐፊ 4:4 ላይ የሚጠቅሰው ዘፍጥረት 2 ከ2 እስከ 3 ያለውን ጥቅስ ነው። ስለ ሰባተኛው ቀን በአንድ ስፍራ የት? ዘፍጥረት ላይ እግዚአብሔር ምን ብሎ ነበር? በሰባተኛው ቀን ከስራ ሁሉ አርፏል። ከስራ ሁሉ አርፏል። እግዚአብሔር አምላክ በዘፍጥረት ምዕራፍ 2 ከቁጥር 2 እግዚአብሔር አምላክ ያ ሰንበት መልካም እንደሆነ አየ፣ በእርሱም አረፈ። በማን? በክርስቶስ ኢየሱስ እግዚአብሔር አብ አረፈ። ያ ሰንበት እንከን የሌለበት ሰንበት ነው። ያ ሰንበት እግዚአብሔር አብን አስደስቶታል። የትኛው ሰንበት? በክርስቶስ ኢየሱስ የሆነው ሰንበት። አሁን በዛ ሰንበት እኛ ምን ሆኖልናል? መግባት ሆኖልናል። መግባት ሆኖልናል። በየትኛው ሰንበት? ክርስቶስ ኢየሱስ በሰራው ሰንበት። እኛ በሰራነው ሰንበት አይደለም። ክርስቶስ ኢየሱስ በሰራው ሰንበት መግባት ሆኖልናል። እንዴት ነው ክርስቶስ ኢየሱስ የሰራው ሰንበት ለእኛ፣ እኛ በእምነት በማመን መግባት ሆኖልናል። በጸጋው እውነት፣ በመጣው የጸጋ እውነት በማመን ወደዛ ሰንበት ምን ሆኖልናል? መግባት ሆኖልናል። አሁን ለጽድቅ ብለን፣ ለመጽደቅ ብለን የምንሰራው ወይም ለመጽደቅ ሰንበትን ፍለጋ ማለት፣ ሰንበት ሲባል ጽድቅ ማግኘት ማለት ነው አይደለ? ስለዚህ ለጽድቅ ብለን የምንሰራው ተግባር የለም ማለት ነው። ምን ተብሎልናል? ተሰርቶልናል፣ ተፈጽሞልናል፣ ተፈጽሞልናል። ስለዚህ በዛ በተፈጸመ ሰንበት ምን ብለናል? ገብተናል። እንዴት? በእምነት፣ በእምነት የጸጋውን እውነት በማመን። በዚህም ስፍራ ደግሞ ወደ እረፍቴ አይገቡም፣ እንግዲህ አንዳንዶች በዚያ እንዳይገቡ ስለቀሩ ቀድሞ የምስራች የተሰበከላቸው ባለመታዘዝ ጠንቅ ስላልገቡ ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ እያለ የዕብራውያን ጸሐፊ ይናገራል። ከዛ ወረድ ብሎ ምን ይላል? እንግዲህ እንደነዚያ እንደ አለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ እረፍት ለመግባት እንትጋ። ወደዚያ እረፍት ለመግባት ምን በል? እንትጋ። የዕብራውያን ጸሐፊ እየተናገረ ያለው እዚህ ጋር ምንድን ነው? በክርስቶስ ሰንበት በእምነት የገባን፣ በጸጋው እውነት የገባን፣ በጸጋው እውነት የገባን፣ በዚህ ሰንበት ውስጥ የምንመላለስ፣ በእግዚአብሔር ሰንበት ውስጥ የምንመላለስ ምን እንበል? እንትጋ። ለምን?
በዚህ ሰንበት ውስጥ ማለት ይሄ ሙሉ የሆነው ሰንበት እስኪመጣ ድረስ ማለት ነው። አሁን በዚህ ሰንበት ውስጥ ምን ብለናል? ገብተናል። በዚህ ሰንበት ምን ይጠበቅን? በሰንበቱ መመላለስ ይጠበቅብናል፣ መትጋት ይጠበቅብናል ማለት ነው። መስራት ይጠበቅብናል። አያችሁ፣ የዳንበትን ድነት ምን ማለት አለብን? ይሄ መኮትኮት፣ ማረም፣ ማፋፋት አለብን ማለት ነው። እውነተኛው ሰንበት በሙላት እስኪመጣ ድረስ ወደዛ ሰንበት እየተጋን፣ እለት እለት እየተጋን እንሄዳለን ማለት ነው። እየተጋን እንሄዳለን። የእግዚአብሔር መንግስት ሚስጥር እንዲገባም ሁል ጊዜ መትጋት እንደሚያስፈልግ ከዚህ ጋር ይናገራል። ከዚህ ጋር ይናገራል። ስለዚህ እኛ ወደ እውነተኛው ሰንበት ገብተናል። እግዚአብሔር ይመስገን። እውነተኛው ሰንበት ኢየሱስ ክርስቶስ፣ የእግዚአብሔር ልጅ ኢየሱስ ወደ እውነተኛው ሰንበት አስገብቶናል። በምን? በእምነት፣ በእምነት የጸጋውን እውነት በማመን፣ የእግዚአብሔርን የጸጋ እውነት የላከውን በማመን ወደዛ ሰንበት መግባት ሆኖልናል። ወደዛ ሰንበት መግባት ሆኖልናል። ጌታ ክብሩን ይውሰድ። ወደዛ ሰንበት መግባት ከሆነልን እስራኤል ከዚህ ጋር በሰንበት እንዳያደርጉ የተከለከሉ ነገሮችን አይተናል በተወሰነ መልኩ። እኛ ደግሞ በክርስቶስ ኢየሱስ ያለን በሰንበት እግዚአብሔር በሰራው ሰንበት፣ እግዚአብሔር በፈጸመው ሰንበት፣ እግዚአብሔር እንከን የለበትም ባለው ሰንበት የምንመላለስ እኛ በእምነት ያመንን ደግሞ በዚህ ሰንበት ውስጥ እንዳናደርግ የሚከለክለን አለ ማለት ነው። እንዳናደርግ፣ እንዳንፈጽም፣ እኛ እንዳንተገብር የሚከለክለን አለ። እስራኤል በሰንበት የተግባር ስራቸውን እንዳይሰሩ፣ ለስጋ የሚያስፈልጋቸውን ነገር እንዳይሰሩ እግዚአብሔር አምላክ ከለከላቸው። እኛ ደግሞ በክርስቶስ ሰንበት ያለን በሰንበት ማስገባት የሌለብን ወይም በእግዚአብሔር ሰንበት ጣልቃ ማስገባት የሌለብን ወይም በእግዚአብሔር ሰንበት ላይ ሌላ ሰንበት መፈለግ እንደሌለብንም የእግዚአብሔር ቃል ይናገራል። በእግዚአብሔር ሰንበት ላይ ሌላ ሰንበት ፍለጋ የምንሄድ ብዙዎች አለን። ስለዚህ በእግዚአብሔር ሰንበት የተከለከሉ ምንድን ናቸው? ወደኛ ህይወት ይሄን እናምጠው። በእግዚአብሔር ሰንበት ያለን፣ በእውነተኛው ሰንበት ውስጥ ያለን ወደ እግዚአብሔር ሰንበት እንዳናስገባ እግዚአብሔር የሚጠይቀን ምንድን ናቸው? እግዚአብሔር ሰንበት ውስጥ ሆነን ሌላ ሰንበት ይሰጠናል ብለን ከምናስገባቸው መካከል አንዱ የተለያዩ ልምምዶችን በእግዚአብሔር ሰንበት ውስጥ እናስገባለን። እግዚአብሔር በቂ ነው ያለው፣ እግዚአብሔር perfect ያለው፣ እግዚአብሔር የተደሰተበት ሰንበት ኢየሱስ ክርስቶስ እንደሆነ፣ ለሰው ልጆች ሁሉ የመዳን ትሩፋት ኢየሱስ ክርስቶስ እንደሆነና እግዚአብሔር በሱ ደስ እንዳለው ያንን ሰንበት የምናምን ከሆነ እግዚአብሔር አምላክ በዛ ሰንበት ውስጥ የኛ የሆነ ልምምድን፣ የሃይማኖት ልምምድን አይሻም ከኛ። ከሃይማኖት ልምምዳችን ምን ማለት አለብን? መከልከል አለብን። ከሃይማኖት ልምምዶች በእግዚአብሔር ቃል ያልተቃኙ ብዙ ልምምዶች አሉ። በእግዚአብሔር ቃል ሲፈተሹ የባዕድ አምልኮ የሆኑ፣ በእግዚአብሔር ቃል ሲታዩ የእግዚአብሔርን ቃል የማይወክሉ፣ ከእግዚአብሔር ቃል ጋር ምንም አይነት ግንኙነት የሌላቸው የተለያዩ የሃይማኖት ልምምዶች፣ ስርዓቶች አሉ ማለት ነው። ከነዛ ሰንበት ምን ይጠይቀናል እግዚአብሔር? እንድንከለከል ይጠይቀናል ጌታ። ሃሌሉያ። ሌላው በሰንበት ቀን፣ በዚህ ሰንበት ማስገባት የሌለብን፣ ለስጋ የሚመችን ነገር ማስገባት የለብንም። ለስጋችን የሚመቸን ወይም logically ስናስበው መልካም መስሎ የሚሰማን በእግዚአብሔር ዓይን ግን ጸያፍ የሆነ ነገር ለእኛ የሚመች ለእግዚአብሔር መንግስት ይመጥናል ማለት አይደለም። ስለዚህ ከዛም ምን ማለት አለብን? መቆጠብ አለብን፣ ማስወገድ አለብን። ሰንበት ውስጥ ብዙ ሸክሞችን ይዘን እንገባለን። ስንቶቻችን ቆም ብለን እንደምናስብ አላቅም።
ነገር ግን በእግዚአብሔር ሰንበት ውስጥ ብዙ ሸክሞችን ተሸክመን እንመጣለን። በእግዚአብሔር በር ብዙ ሸክሞችን ይዘን እንመጣለን። እግዚአብሔር ከሚከለክለን በሰንበት ውስጥ እንዳይኖርና በሰንበቱ ከሚጸየፋቸው ነገሮች የተጸለየበት ውሃ፣ የተጸለየበት ዘይት፣ የተጸለየበት ልብስ፣ በተለይ የሰው ሕግና ስርዓት፣ በእግዚአብሔር ቃል ያልተቃኘ የሰው ሕግና ስርዓት፣ የሰው ልምምድ የሆነ በእግዚአብሔር ፍጹም ሰንበት ውስጥ መግባት የለበትም። በእግዚአብሔር ፍጹም ሰንበት ውስጥ መግባት የሌለበት ነገር ነው። በእግዚአብሔር ሰንበት መግባት የለበትም። እግዚአብሔር አምላክ በዛ ሰንበት ውስጥ እንድንመላለስ ሲጠይቀን ኮተት ይዘን አይደለም። ብዙ አይነት ኮተቶች በእግዚአብሔር ሰንበት ውስጥ እናስገባለን። የተቀረጸ ምስል ሊሆን ይችላል። ገብቷችኋል? የተቀረጸ ምስል፣ የተለያዩ ሃይማኖትን ይገልጻሉ የሚሉ የባዕድ አምልኮች መልካም ይመስላሉ፣ መልካም ይመስላሉ፣ ደስ ይላሉ፣ ለሰው ደስ ይላል። ለእግዚአብሔር ግን ጸያፍ ነገር ነው። በሰንበቶች by the way ቅድም ስላችሁ አስሪቱ ትእዛዛት በሁለት የተከፈሉ ናቸው ብያችኋለሁ። እና አንደኛው group בין אדם לאלוהיו ወይም የሰው ልጅ ከአምላኩ ጋር የሚለው ውስጥ፣ ከዛ ውስጥ ሰይጣን በኃይለኛው የሚሰራበት የቱ ነው ብላችሁ ብትጠይቁ የመጀመሪያው part፣ የመጀመሪያው group ላይ בין אדם לאלוהיו ወይም ሰው ከአምላኩ ጋር በሚለው ሀሳብ ውስጥ ሰይጣን በኃይለኛው የሚሰራበት፣ ሰይጣን የሚሰራበት ጉዳይ ነው። በዛ የሰው ልጅ ከአምላኩ ጋር ወይም ሰው ከአምላኩ ጋር በሚለው ሀሳብ ውስጥ ሰይጣን ሰውን ከአምላኩ ለማራቅ የማይተገብረው ተግባር የለም፣ የማይፈለስፈው ፍልስፍና የለም፣ የማያመጣው የሃይማኖት ልምምድ የለም፣ የማያቀርበው የሃይማኖት ብፌ የለም። በጣም ብዙ አይነት ብፌውን አብዝቶታል። ለምን? በዛ መልኩ የሰው ልጆች ወይም ክርስቶስ ኢየሱስን የምንከተል እኛ በእውነተኛው ሰንበት የገባን ከዛ እውነተኛ ሰንበት እንዲያወጡን ለአይምሯችን መልካም የሚመስሉ፣ በ logic መልካም የሚመስሉ፣ የእግዚአብሔር ሀሳብ የሚመስሉ፣ ነገር ግን እግዚአብሔር የሚጸየፋቸው፣ ወደ ሰንበቱ እንዳይገቡ ፍጹም የሚጸየፋቸው ተግባራት እንደሆኑ ልነግራችሁ እወዳለሁ። ስለዚህ በእግዚአብሔር ሰንበት ውስጥ የኛ የስራ ውጤት አያስፈልግም። በጣም የተለያዩ ትምህርቶች፣ በተለይ ትምህርት doctrine የሰውን ልጅ እያዋዠቀው ያለ፣ ከእውነተኛው ሰንበት እያራቀው ያለ የተሳሳተ doctrine፣ የተሳሳተ አስተምሮት። ጌታ ኢየሱስ ክርስቶስ ስለተሳሳተ አስተምሮት ሲናገር ማቴዎስ 15 ጋር እስራኤል ሕጉንን የሚፈቱበት የሚተረጉሙበት አተረጓጎም ትክክል እንዳልሆነ ጌታ ሲያስተምራቸው እናያለን። እዛ ላይ ፈሪሳውያን የጌታ ደቀ መዛሙርታን እጃቸውን ሳይታጠቡ ይበላሉ። እጃቸውን ሳይታጠቡ ይበላሉ እና እንዴት ደቀ መዛሙርታንህ እጃቸውን ሳይታጠቡ ምግብ ይበላሉ? የአባቶችን ወግ እንዴት ይጥሳሉ? ብለው ጌታን ሲጠይቁት እናያለን። እና ጌታ የመለሰላቸው ምላሽ ምንድን ነው? እናንተ የእግዚአብሔርን ሕግ እንዴት እንደሚተረጉሙት ማለት ነው፣ የተሳሳተ አተረጓጎም እንደሚሰጡት፣ እናትና አባትን አክብር የሚለው ምሳሌ አምጥቶ አተረጓጎማቸው ምን እንዴት የተሳሳተ እንደሆነ ከዛ ጋር ሲያስተምራቸው እናያለን። እና የተሳሳተ አስተምሮት ከእውነተኛው ሰንበት ያወጣናል። ከእውነተኛው ሰንበት ያወጣናል። ትክክለኛ የሆነ አስተምሮት ከእውነተኛው ሰንበት ምን የሚለን ነው? የሚያጣብቀን፣ ከእውነተኛው ሰንበት እንድንዋሃድ የሚያደርገን፣ ከእውነተኛው ሰንበት ተጣብቀን እንድንኖር የሚያደርገን፣ ከእውነተኛው ሰንበት ጋር አለ አይደለ? ይሄ ጨክነን እንድንሄድ የሚያደርግ ነው እውነተኛ አስተምሮት፣ እውነተኛ ዶክትሪን ማለት ነው። ስለዚህ በእግዚአብሔር ሰንበት ውስጥ የተለያዩ የእግዚአብሔርን ሰንበት የሚመስሉ ነገር ግን ሰንበት ያልሆኑ፣ እግዚአብሔር የሚጸየፋቸው፣ ገባችሁ? በእግዚአብሔር ሰንበት ላይ እግዚአብሔር ምንም ነገር እንዲጨመር አይፈልግም። የኛ የድካም ውጤት እንድች ቅንጣት የድካም ውጤት እንዲኖር አይፈለግም። ምክንያቱም የሰው ልጅ የድካም ውጤት እግዚአብሔርን አላስደሰተውም። እግዚአብሔርን አላስደሰተውም። ስለዚህ በእግዚአብሔር ሰንበት፣ በእውነተኛው ሰንበት እንድንመላለስ የእኛን ሰንበቶች ማስወገድ አለብን ማለት ነው። እኛ ሰንበት ናቸው ያልናቸውን፣ እረፍት ይሰጡናል ያልናቸውን፣ እንጸድቅባቸዋለን ያልናቸውን፣ እግዚአብሔርን የምከተለው በዚህ መንገድ ነው ያልነው የተሳሳተ መንገድ፣ የተሳሳተ አካሄድ፣ የተሳሳተ አስተምሮት፣ የሰው ስርዓት፣ የሰው መንገድ፣ የሰው ልምምድ፣ ብዙ አይነት ልምምዶች አሉ። ብዙ አይነት ልምምዶች። እነዛ ምንድን ናቸው? ከእግዚአብሔር ሰንበት ለማራቅ ሆን ብለው የመጡ ናቸው። ማን? ጠላት፣ አጋንንት በእግዚአብሔር ሰንበት ላይ የተለያዩ ሀሳቦችን በመጨመር የእግዚአብሔርን እውነታ ለማደፍረስ፣ የእግዚአብሔርን እውነታ ለማሸውረር ሆን ብሎ የሚሰራበት መንገድ ነው ማለት ነው። ስለዚህ በዚህ ሰንበት ውስጥ በትክክለኛው ሰንበት እየተመላለስን ነው ወይስ አይደለም የሚለውን ቆም ብለን እንድናስብ እወዳለሁ። ምክንያቱም እግዚአብሔር በሱ ሰንበት ውስጥ ሌላ ሰንበት አይሻም። የእሱ ሰንበት በቂ ነው። ከበቂም በላይ ነው። ከበቂ በላይ ነው የእግዚአብሔር ሰንበት፣ ከበቂ በላይ። በዛ ሰንበት ውስጥ እንድንመላለስ የሚያደርገን እውነት፣ በእግዚአብሔር ሰንበት ውስጥ እንድንመላለስ የሚያደርገን ደግሞ ምን አለ? ጸጋ አለ። እግዚአብሔር ጸጋን ሰጥቶናል። በእውነተኛው ሰንበት እንድንመላለስ ከእግዚአብሔር ጸጋ፣ ከእግዚአብሔር እውነት የሚያርቀን የትኛውም አስተምሮት፣ የትኛውም አካሄድ ከኛ ህይወት የራቀ ይሁን። እግዚአብሔር ያርቅልን፣ አይናችን ይክፈትልን። ሰንበት ውስጥ ሁነን እግዚአብሔር የሚጠይቀን ነገር አለ። ያ ማለት ምን ማለት ነው? ልክ እስራኤል ቤተ መቅደሱ በነበረበት ጊዜ በቤተ መቅደሱ የዘውትር መስዋዕቱ ወይም የየዕለት የሚቃጠለው መስዋዕት በሰንበትም እንደሚቀርብ፣ በሰንበትም እንደሚከናወን፣ በሰንበት የዘውትር መስዋዕቱ የሚቃጠለው መስዋዕት አልተቋረጠም። በሰንበት ይቀርብ ነበረ። ካህናት በሰንበት ያገለግሉ ነበረ። ካህናት በሰንበት መስዋዕትን ያቀርቡ ነበረ። ገብቷችኋል? የየዕለቱ የሚቃጠለው መስዋዕት ቆሞ አያቅም። በቤተ መቅደስ ውስጥ የሚደረግ ይሄ የመስዋዕቱ እህሉን ዱቄ ማለት ሊጥን ያቦካሉ፣ የሚታረደውን ያርዳሉ፣ የሚቃጠለውን ያቃጥላሉ። ስለዚህ ካህናት በዛ በሰንበት ቀን በቤተ መቅደስ ህዝቡን ያገለግላሉ፣ እግዚአብሔርን ያገለግላሉ። ገባችሁ? ይሄ ሰንበት ስለሆነ አገልግሎታቸው ወይም መስዋዕት ማቅረባቸው አልቆመም፣ አልተቋረጠም። የእግዚአብሔርን ፍቃድ ያደርጉ ነበር በሰንበት። ስለዚህ እኛም በክርስቶስ ኢየሱስ ያለን በእግዚአብሔር ሰንበት ውስጥ ሆነን የእግዚአብሔርን ፍቃድ ማድረግ ግድ ይለናል ማለት ነው። መስዋዕቱ እንዳልተቋረጠ እኛም በእግዚአብሔር ሰንበት ገብተናልና አይ በቃ ድኛለሁ ብለን ዝም የምንለው ጉዳይ አይደለም። መዳናችን ፍጹም እንዲሆን ጌታ ኢየሱስ ክርስቶስ እስከሚመጣበት ጊዜ፣ ፍጹም እስከሚመጣበት ጊዜ እስከዛ ምን ማለት አለብን? መዳናችን ላይ መስራት አለብን ማለት ነው። ቤተ መቅደሱ ውስጥ ካህናት እንደሚያገለግሉ እኛም በዚህ ሰንበት፣ በዚህ እውነተኛ ሰንበት ውስጥ ሆነን እግዚአብሔር የፈቀደውን ቅዱስ ተግባራት ልናደርግ ግድ ይለናል ማለት ነው። እግዚአብሔርን የሚያስደስተው የባረከውን የቀደሰውን ያን ሰንበት አምነን፣ የጸጋውን እውነት አምነን በዛ ሰንበት ውስጥ ስንመላለስ ይሄ የጸጋ እውነት በራሱ ደግሞ ምን ስላለው፣ ጸጋ ስላለው ወደዛ ሰንበት ሁል ጊዜ እንድንቀርብ፣ ሁል ጊዜ እንድንተጋ ያደርገናል። ምኑ? ጸጋው፣ ጸጋው በራሱ፣ ጸጋው በራሱ ወደዛ ሙላት እንድንመጣ ያደርገናል።
በየዕለቱ ተግባራችን ማለት ነው። ገባችሁ? ስለዚህ ብዙ ተግዳሮት የምናልፍ ከሆነ፣ ብዙ ፈተናዎች የምናልፍ ከሆነ፣ ብዙ ነገሮች በህይወታችን ተግዳሮት የሆነብን፣ በቃ ልናሸንፋቸው የማንችል ተግዳሮች ካሉ፣ በእግዚአብሔር ሰንበት ውስጥ ገብቶ በእግዚአብሔር ሰንበት ውስጥ ያስገባነው የተለየ ልምምድ፣ ያ ልምምድ በራሳችን ስላስገባነው ማሸነፍ ስለማንችል ተግዳሮ ይሆንብናል፣ ቻሌንጅ ይሆንብናል ማለት ነው። ነገር ግን በእግዚአብሔር ሰንበት ውስጥ ስናልፍ ግን፣ በእግዚአብሔር ሰንበት ስናርፍ፣ በዛ ሰንበት ውስጥ ስንመላለስ ግን ጸጋው በራሱ ወደዛ ፍጹም ወደ ሆነው እንከን ወደሌለበት ህይወት ምን ይለናል? ሊድ ያረገናል፣ ይመራናል፣ ይመራናል። እኔ ይህንን በህይወቴ ስላየሁት ነው። ወደዛ እውነት ይመራናል። ጸጋው የእግዚአብሔር ሰንበት እጅግ ፍጹምና እንከን የሌለበት ሰንበት ነው። የሰውን ልጅ ህይወት የሚቀይር ፍጹሙ ሰንበት ጌታ ኢየሱስ ክርስቶስ ነው። ስለዚህ በሱ ነገራችን ሁሉ እንጣለው። የእኛን ልምምዶች እንተው። የእኛን ይሄ ምናምንቴ መንገዳችንን፣ ምናምንቴ ልምምዳችንን እንጣል። ምናምንቴ ልምምዳችንን እንጣል። ታውቃላችሁ፣ በእግዚአብሔር ሰንበት ውስጥ የገቡ በጣም ብዙ ነገር አለ። ለምሳሌ በእግዚአብሔር ሰንበት ውስጥ ሁነን ዓለም የሚለማመደውን ነገር እንለማመዳለን። ለምሳሌ በእግዚአብሔር ሰንበት ውስጥ ሁነን በጌታ ያለን የዓለምን በዓል እናከብራለን። የዓለምን በዓል እናከብራለን። የዓለምን በዓል ለምሳሌ አዲስ ዓመት፣ አዲስ ዓመት ሌሎቹ የሚያከብሩት የራሳቸው ምክንያት አላቸው። ለሚያመልኩት ነው የሚያከብሩት። ኤሽታርን ያመልካሉ። ገብቷቸዋል። ኤሽታርን ያመልካሉ፣ ታሙዝን ያመልካሉ፣ ለታሙዝ ይሰግዳሉ፣ ለኤሽታር ይሰግዳሉ። ለነሱ ነው እነሱ የሚሰግዱት። ማለት የሆነ የባዕድ አምልኮ ነው። እኛ በክርስቶስ ሰንበት ያለን፣ በእግዚአብሔር ሰንበት ውስጥ ያለን ግን ያንን አይነት ልምምድ ከኛ ህይወት ማስወጣት መቻል አለብን። ገባችሁ? ከኛ ህይወት መውጣት አለበት፣ መጥራት አለበት። የሃይማኖት ልምምድ መውጣት አለበት ከኛ ህይወት። በጣም ብዙ የሃይማኖት ልምምድ እስካሁን ልንፋታ ያልቻልነው የሃይማኖት ልምምድ አለ፣ በእግዚአብሔር ሰንበት ውስጥ ያለ ማለት ነው። በእግዚአብሔር ሰንበት ውስጥ ያስተጋባነው፣ በእግዚአብሔር ሰንበት ውስጥ ለማውጣት የተቸገርነው፣ በእግዚአብሔር ሰንበት ውስጥ ሆነን ያን ነገር መጸየፍ ያቃተን። እግዚአብሔርን የምንወድ ከሆነ፣ የእግዚአብሔር ሕዝብ ከሆንን፣ የእሱ የተቀደሰ፣ እግዚአብሔር አምላክ የቀደሰን ሕዝብ ከሆንን፣ እግዚአብሔር የሚፈልገውን ወይም በእግዚአብሔር ሰንበት የምንመላለስ ከሆነ፣ በእግዚአብሔር ሰንበት የእግዚአብሔር ሰንበት የሚጠይቀንን፣ የእግዚአብሔር ቃል የሚጠይቀንን ነው መሆን ያለብን። እኔ በጣም ይገርመኛል። ማለት በእግዚአብሔር ሰንበት ውስጥ ከገቡት ነገር በዚህ ወር ለምሳሌ በአዲስ ዓመትና ለገና በዓል ተብሎ ሰዎች ሲሄዱ ምናምን አንድ ቦታ ያልጠበቅኩት ነገር ነው የጠበቀኝ፣ አንድ ቤት ማለት ነው። እና በቃ የሆነ ስዕል፣ ቤቱ ሁሉ ስዕል ነው፣ ውጩ ሁሉ ስዕል ነው፣ የክርስቶስ ስዕል ተብሎ ማለት ነው። የሆነ አሻንጉሊት ምናምን በጣም ነው የጨነቀኝ፣ በጣም ነው የጨነቀኝ። በቃ የሆነ የባዕድ አምልኮ በጣም ማለት ግን ምንድን ነን? ክርስቲያን ነን እንላለን፣ ግን በክርስቶስ የምናምን ነን እንላለን። እንዴት ነው እግዚአብሔርን እያመለክን፣ እግዚአብሔርን እያመለክን የባዕድ አምልኮ፣ የባዕድ አምልኮ ቤታችን ውስጥ የሚሆነው? የባዕድ አምልኮ። እግዚአብሔር ይገስጸው። የተለያየ ምስል ቤቱን በቃ በተለያየ ምስል ታጥሯል። ሃይማኖት የሚመስል ደስ ይላል፣ በስጋ ሲያዩ ደስ ይላል። የተለያየ ስዕል፣ የክርስቶስ ስዕል፣ የምን ስዕል፣ የምን ስዕል፣ የመላእክት ስዕል፣ የሰብአ ሰገል ስዕል፣ ኢየሱስ ክርስቶስ ሕፃን ሆኖ ምናምን ምናምን የተለያየ ስዕል። እግዚአብሔርን ያየው አንድ ስንኳ የለም ይላል። ማን ነው ጌታ ኢየሱስ ክርስቶስን ያየውና ቁጭ ብሎ የሳለው ነው ወይስ ጌታ እኔ በስዕል ይሄን እመስላለሁ ብሏል? በፍጹም። ስለዚህ በእግዚአብሔር ሰንበት ውስጥ የገቡ ምናምንቴ ነገራችንን እናስወግድ። እግዚአብሔር በሕይወታችን እንዲከብር ከወደድን፣ ከሻን፣ ወደ እግዚአብሔር ሰንበት ገብተናል የምንል ከሆነ በእግዚአብሔር ሰንበት የገቡ የባዕድ አምልኮዎችን እናውጣ። የባዕድ አምልኮዎችን እናውጣ። እንዴ፣ መጽሐፍ ቅዱስ ተጽፎልን የገና ዛፍ መጽሐፍ ቅዱስ የባዕድ አምልኮ እንደሆነ እየተናገረን ግን በየቤታችን የገና ዛፍ እንተክላለን። በየቤታችን የገና ዛፍን እናደርጋለን፣ እናስጌጠዋለን፣ እናስውበዋለን። የገና ዛፍ ላይ የሆነ ስጦታዎችን ሁሉ ዛፉ ስር እናስቀምጣለን። እንዴት ነው ጠላት አእምሯችንን deceive ያደረገው? የእግዚአብሔር ቃል የረከሰ ምናምንቴ የሰው ስራ ውጤት ነው እያለን በዛ አይነት ህይወት የምንሄደው? እኔ በጣም ይቸግረኛል። ከዛ ቤት ሂጄ ህብረት ለማድረግ በጣም ይቸግረኛል። ምክንያቱም ለአጋንንት ነው የሚሰዋው እኮ። እነሱ ለአጋንንት ነው የሚሰዉት። እኛስ በክርስቶስ ያለን ጌታን እናመልካለን እያለን የእግዚአብሔር ቃል እየተቃወመው፣ ነገር ግን ቤታችን የገናን ዛፍና ገናን የሚወክሉ የተለያየ ምስሎችን ቤታችንን አስጊጠን ጌታን እናመልካለን የምንለው እንዴት ነው? እግዚአብሔር ያንን አያይም? ያያል። ግን እግዚአብሔር የምህረት አምላክ ነው። እግዚአብሔር ይጠብቀናል በምህረቱ። ምን እስክንል? እስክንበስል፣ ከህፃንነት ወደ አዋቂነት እስክንመጣ ድረስ እግዚአብሔር ይጠብቀናል በምህረቱ። በምህረቱ ይጠብቀናል እንድንበስል። እዚህ ጋር እኮ ይናገራል። ይሄ ዕብራውያን ጋር እስከ መቼ ድረስ፣ እስከ መቼ ድረስ እንደ ህፃን እንሆናለን? እስከ መቼ ድረስ ወተት እንጋታለን? ነገር ግን የእግዚአብሔር ቃል ኤርምያስ 10፣ ኢሳይያስ 44 ሂደን ስናነብ የገና ዛፍ የባዕድ አምልኮ፣ ሰዎች አጋንንትን የሚያመልኩበት የባዕድ አምልኮ እንደሆነ ይናገራል። አምላኬ ነህ ይሉታል፣ አዳኜ ነህ ይሉታል። የሰው ድካም ውጤት ነው። የሰው ድካም ውጤት ነው። ይቀርጹታል፣ ያበጁታል፣ ይሞቁታል፣ ስጋ ይጠብሱበታል። የተለያየ ተግባራቸውን ይፈጽሙበትና የሆነ ጊዜ ደግሞ አምላክ አድርገው አስጊጠው ቤታቸው ውስጥ ያስቀምጡታል። እኔ ውስጤ በጣም ይደማል። እውነቴን ነው የምላችሁ። በጣም በቃ ወይኔ ጌታ ሆይ፣ ምን አይነት deceive, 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 deceive። ታውቃላችሁ ሰይጣን እንዴት deceive እንደሚያደርግ፣ አጋንንት እንዴት deceive እንደሚያደርግ። እውነት ይመስላል አይደለ? እውነት ይመስላል። ነገር ግን በእግዚአብሔር ሰንበት ገብቶ בין אדם לאלוהיו፣ የሰው ልጅ ከአምላኩ ጋር፣ ሰው ከአምላኩ ጋር የሚለውን ያን ህብረት ለመቁረጥ፣ ያን ህብረት ለማስቆም ሰይጣን የማይፈለስፈው አስተምሮት የለም። ሰውነን ከእግዚአብሔር ማራቅ ስለሆነ፣ ሰውን ከእግዚአብሔር መለየት ስለሆነ የጨለማ አሰራር ሁል ጊዜ ለአይምሮ እውነት የሚመስል፣ ለስጋ መልካም የሚመስል ነገር፣ ለሰው ፍቃድ መልካም የሚመስል ነገር ያመጣል። ያንን ማስተናገድ አለማስተናገድ የኛ ድርሻ ነው። የእግዚአብሔርን ቃል የምንመገብ ከሆነ፣ በእግዚአብሔር ሰንበት የምንመላለስ ከሆነ፣ የእግዚአብሔር ሰንበት የሚናገረንን በእግዚአብሔር ቃል ውስጥ ያለውን እውነታ ነው መቀበል ያለብን። እግዚአብሔር አምላክ ዓይናችን ይክፈት። በክርስቶስ ያለነው በምንድን ነው የተለየነው? ከዓለም በምንድን ነው የተለየነው? Christmas ኡን እናከብራለን፣ ኢሽታሩን እናመልካለን። ዓለም የሚያከብረውን በዓል እኛም እናመልካለን። ምንም የተለየ ነገር የለም። ምንም። እግዚአብሔር ቃል ግን የተለየ ሕዝብ እንድንሆን ይፈልጋል። የተለየ ሕዝብ፣ በእግዚአብሔር ሰንበት የሚመላለስ ሕዝብ፣ የተለየ ሕዝብ፣ ለእውነታ የተለየ ሕዝብ። ስለዚህ ዛሬ በእግዚአብሔር ሰንበት እንዳይገቡ የተከለከሉ እነዚህን ይመስላሉ። ከዚህም በፊት የዘመኑ ሰማራዊነት በሚል ሀሳብ እዛ ላይ በእግዚአብሔር መንግስት ውስጥ መግባት የሌለባቸው ወይም በእግዚአብሔር መንግስት ውስጥ እንዴት በእግዚአብሔር መንግስት ውስጥ የተሳሳቱ አስተምህሮቶች እንዴት እንደገቡ ከዛም ጋር አንዳንድ ሀሳቦችን አንስቻለሁ። እዛ ቪዲዮ ሂዳችሁ ማየት ትችላላችሁ። እግዚአብሔር አምላክ በያላችሁበት በረከትን ያብዛላችሁ። የእውነቱ ቃል በዘመናችን እኛን ያጽናን። እውነተኛው ሰንበት መግባት ይሁንልን። በእውነተኛው ሰንበትም ደግሞ መኖርና መሰንበት ይሁንልን። ጌታ ኢየሱስ ይባርካችሁ። ተባረኩ።